አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል መረጃ ሰዓት ተከታታዮቻችን፣ በዛሬው ዕለትም በርካታ ጉዳዮችን ይዘን ቀርበናል። ከመረጃዎቹ ጋር ደግሞ አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ፈቲያ አንዋር በጋራ በመሆን ነው። በመጀመሪያም ቀዳሚ ወደ ምናደርጋቸው ጉዳዮች እናመራለን። ከምንመለከታቸው ጉዳዮችም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድና የዑለሞች ምክር ቤትም ባለስልጣናት ውዝግብ ውስጥ ገብተዋል። እንዲሁም ኢትዮጵያን ጨምሮ 172 ሀገራት ከኮሮና ክትባቶች አምራች ተቋማት ጋር የተፈጠረውን ጥምረትም ተቀላቅለዋል። ለሱዳን የለውጥ ጉዞ የኢትዮጵያ አስተዋጽኦ የጎላ እንደሆነም ጠቅላይ ሚኒስትር አብደላ ሐምዶክም ስለመናገራቸውና አልጄሪያውያን በቀጣዩ ህዳር በአዲሱ ህገ መንግስት ላይ ህዝበ ውሳኔ ለማካሄድም ቀጠሮ ይዘዋል። እንዲሁም የዩናይትድ ስቴትስ ፖሊሶች ኬኖሻ ዊስኮንሲን ውስጥም አንድ ጥቁር አሜሪካዊ ወጣትን ትናንት በጥይት መደብደባቸውን አዲስ ቁጣ እንዲሁም ሰልፍና ሁከትም መቀስቀሱ ተሰምቷል። እነዚህን መረጃዎች ወደ እናንተ የምናቀርብ ይሆናል። እስከ መጨረሻውም አብራችሁን እንድትቆዩ እንጋብዛችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል መረጃ ሰዓት
እሺ እንግዲህ ማሜ፣ ወደ መጀመሪያው መረጃችን ስናመራ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድና የኡለሞች ምክር ቤት ባለስልጣናት ውዝግብ መግጠማቸውን እናያለን። ምክር ቤቱ ከትላንት በስቲያ ባወጣው መግለጫ የመንግስት ጸጥታ አስከባሪዎች በኦሮሚያ መስተዳደር በተለያዩ መስጅዶች ላይ አድርሰውታል ያለውን ጥቃት፣ በየኢማሞችና ምዕመናን ላይ ተፈጽሟል ያለውን ግድያም አውግዞ እንደነበረ እናስታውሳለን። መንግስት የህዝቡን ደህንነትና ሰላም የማስከበር፣ የሃይማኖት ተቋማትን የመጠበቅ ኃላፊነቱንም በአግባቡ እንደሚወጣ መግለጫው ጠይቆ ነበረ።
የኡለሞች ምክር ቤት ግን መግለጫውን ጠቅላይ ምክር ቤቱ ሳያውቀው፣ ሳይነጋገርበትና በችኮላ የወጣ በማለትም ነቅፎታል። ቦርዱንም ከኃላፊነቱ ውጭ እየተንቀሳቀሰ ነው በማለትም ተቃውመውታል። የኢትዮጵያ መንግስትም ተቃዋሚዎችም የታሰሩ መሪዎቻቸው ለማስፈታት ባለፈው ሳምንት ማክሰኞ በኦሮሚያ መስተዳድር አድማና ተቃውሞ እንዲደረግ ያሰራጩትን ጥሪ ደግፈው በተለያዩ የኦሮሚያ ከተሞችና ዞኖችም አደባባይ በወጡ ሰላማዊ ሰዎች ላይ የመንግስት ጸጥታ አስከባሪዎች የኃይል እርምጃ መውሰዳቸውን የተለያዩ መገናኛ ዘዴዎችም ዘግበውታል።
አሁን እንግዲህ ከዚህ ጋር በተያያዘ ሮይተርስ የዜና አውታር ባለፈው ሐሙስ የሀረር ሁለት ሆስፒታሎች ሐኪሞችንና የጭሮ የጤና ኃላፊን ጠቅሶ ቢያንስ ዘጠኝ ሰዎች በጥይት ተደብድበው መገደላቸውንና ከ50 በላይ መቁሰላቸውን ዘግቧል። የኢትዮጵያ መንግስትም የሰብአዊ መብት ኮሚሽን ጸጥታ አስከባሪዎች በተቃዋሚዎች ላይ ከመጠን ያለፈ እርምጃ መውሰዳቸውን አስታውቆ ነበረ። ሆኖም የኦሮሚያ መስተዳደር ባለስልጣናት ዘገባውን አልተቀበሉትም። ማህበራዊ መገናኛ ዘዴዎች በበኩላቸው አርሲ ዞን አሰሳ ከተማና ምዕራብ ሀረርጌ በዴሳ ከተማ ቢያንስ ሁለት ኢማሞች መገደላቸውን እየዘገቡ ነው። ሆኖም ግን ተገደሉ የተባሉት ከዚህ ቁጥር በላይ ናቸው። እኛም እንዳረጋገጥነውና እንደዘገብነው ከሆነ ማለት ነው።
ወደ ቀጣዩ መረጃችን ስናመራ ደግሞ ኢትዮጵያን ጨምሮ 172 ሀገራት ከኮሮና ክትባቶች አምራች ተቋማት ጋር የተፈጠረውን ጥምረት ተቀላቅለዋል። 172 የዓለማችን ሀገራት የኮሮና ቫይረስ ክትባቶችን ፍትሐዊ ተደራሽነትና ስርጭትን ለማረጋገጥ የተዘረጋውን መርሃ ግብር መቀላቀላቸውን ዓለም አቀፉ የክትባቶች ትብብር ጋቪ ነው ያስታወቀው።
ከሀገራቱ መካከል 92ቱ ዝቅተኛና መካከለኛ ገቢ ያላቸው ሲሆን 80ዎቹ የክትባቱን ወጪ በራሳቸው ለመሸፈን የሚያስችል አቅም ያላቸው ናቸው። የ172ቱ ሀገራት ስብስብ ከአጠቃላይ የዓለማችን ሕዝብ ብዛት ከ70% በላይ የሚሆነውን የሚሸፍን ነው። ሀገራቱ በአጠቃላይ የዓለማችን ሕዝብ ብዛት ከ70% በላይ የሚሆነውን ይሸፍናሉ።
አዎ፣ ዝቅተኛና መካከለኛ ምጣኔ ሀብት ያላቸው 92ቱ ሀገራትም ክትባቱን ከ3 ዶላር ባልበለጠ የግዢ ዋጋ ሊያገኙ የሚችሉበት አዲስ የፋይናንስ አሰራር ስርዓት ነው የተዘረጋው። በተያያዘም በአዲስ አበባ ከተማ አስተዳደር ባለፉት 2 ቀናትም ነሐሴ 18ና 19 ማለት ነው በድምሩ 1641 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በእነዚህ 2 ቀናትም ሪፖርትም መሰረትም ከኮቪድ-19 ጋር በተገናኘ የ30 ሰዎች ህይወት አልፏል። 20 ከአስክሬን ምርመራ ሲሆን 10 ደግሞ ከጤና ተቋማት መሆኑን የተረጋገጠው።
ወደ ቀጣዩ መረጃችን ስናመራ ለሱዳን የለውጥ ጉዞ የኢትዮጵያ አስተዋጽኦ የጎላ እንደሆነ ጠቅላይ ሚኒስትር አብደላ ሀምዶክ ተናግረዋል። አንድ ዓመት ባስቆጠረው የሱዳን የለውጥ ጉዞ ኢትዮጵያ ያበረከተችው አስተዋጽኦ የጎላ ነው ሲሉም የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ ተናግረዋል። ሱዳን ታላቁ የኢትዮጵያ ህዳሴን ግድብ በሚመለከት በአፍሪካ ህብረት መሪነት እየተከናወነ ያለውን ድርድርም እንደምትደግፍም ገልጸው ነበረ።
አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ ጋር በጋራ መግለጫም ሰጥተዋል። ጠቅላይ ሚኒስትር አብደላ ሀምዶክ በወቅቱ እንዳሉትም ኢትዮጵያና ሱዳን ረዥም ዘመናትን የተሻገረ ወዳጅነት ያላቸው ሀገሮች ናቸው ብለዋል። እንዲሁም ሱዳናውያን የገጠሟቸውን የፖለቲካ ቀውስ ተሻግረው የለውጡ ጉዞ ከጀመሩ አንድ ዓመት ማስቆጠራቸውን አስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ታሪካዊ ጊዜ ጉብኝትም ማድረጋቸው ልዩ ክስተት እንደፈጠረባቸው ነው የተናገሩት።
ሱዳናውያን ከዚህ ችግር እንዲወጡ ኢትዮጵያ ያበረከተችው አስተዋጽኦ ከፍተኛ እንደነበረም አስታውሰዋል። ሱዳን በህዳሴ ግድብ ላይ የሚነሱ ቅሬታዎች በድርድር እንዲፈቱም በብርቱ እንደምትሻም እኛም እናውቃለን፣ እሳቸውም ተናግረዋል። ጠቅላይ ሚኒስትሩ ከዶክተር አብይ ጋር በነበራቸው ውይይት ስለ ቀጠናው ሰላምና ልማት እንዲሁም ሁለትዮሽ ግንኙነት በሚጠናከርበት ሁኔታ ላይ መምከራቸውን ገልጸዋል።
አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸውም ደግሞ በቆይታቸው ከጠቅላይ ሚኒስትር አብደላ ሀምዶክ ጋር ግድቡን በሚመለከትና በሌሎች የሁለትዮሽ ግንኙነት ላይ ፍሬያማ ውይይት ማካሄዳቸው ተናግረዋል። በውይይታቸውም ስለ ቀጠናው ሰላም መምከራቸውም ገልጸዋል።
የሱዳንና የኢትዮጵያ ሁለቱ የለውጥ መንግስታት ለቀጠናው ልማት መልካም ተግባራትን እንዲያከናውኑ ያላቸውን እምነትም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳን ጠቅላይ ሚኒስትር አብደላ ሀምዶክ በተጨማሪ ከሀገሪቱ ሉዓላዊ ምክር ቤት ፕሬዚዳንት ጄኔራል አብዱልፈታህ አልቡርሃን ጋርም ተወያይተዋል።
ከውጭ ወዳገኘነው መረጃ ደግሞ አሁንም ስናመራ አልጄሪያውያን በቀጣዩ ህዳር በአዲሱ ህገ መንግስት ላይ ህዝበ ውሳኔ ለማካሄድ ቀጠሮ ስለመያዛቸው ተሰምቷል። በአውሮፓውያኑ ህዳር 1 አዲስ በሚወጣው የሀገሪቱ መንግስት ላይ ህዝበ ውሳኔ እንደሚካሄድና የተናገሩትም የአልጄሪያው ፕሬዚዳንት ህዝበ ውሳኔው ዲሞክራሲን ለማረጋገጥና ለሀገሪቱ ፓርላማ ተጨማሪ ስልጣን ለመስጠት ያለመ እንደሆነም ተናግረዋል።
ባለፈው ዓመት ወደ ስልጣን የመጡት የሀገሪቱ ፕሬዚዳንት ፖለቲካዊና ኢኮኖሚያዊ ለውጥ ለማምጣት እንደሚሰሩ በተደጋጋሚ ሲናገሩ እንደነበር ዘገባው ጠቅሷል። አዲሱ ህገ መንግስት ለጠቅላይ ሚኒስትሩና ለፓርላማው የሰሜን አፍሪካዊቷ ሀገር አልጄሪያ 45 ሚሊዮን ህዝብ ለመምራት የሚያስችል ተጨማሪ ስልጣን እንደሚሰጣቸውም ፕሬዚዳንቱ ተናግረዋል።
በአዲሱ ህገ መንግስት ላይ ህዝበ ውሳኔ ከመካሄዱም በፊትም ረቂቁ ለፓርላማ ቀርቦ ክርክር እንደሚደረግበትና ህዝበ ውሳኔ እንደሚካሄድም ውሳኔ እንደሚሰጥም ሚድል ኢስት ሞኒተር ነው የዘገበው።
ወደ ቀጣዩና ወደ መጨረሻው መረጃችን ስናመራ የዩናይትድ ስቴትስ ፖሊሶች ኬኖሻ ዊስኮንሲን ውስጥ አንድ ጥቁር አሜሪካዊ ወጣትን ትላንት በጥይት መደብደባቸው አዲስ ቁጣ፣ አዲስ ሰልፍና ሁከትን ቀስቅሷል። በየመገናኛ ዘዴዎች እየተሰራጨ ቪዲዮ እንደሚያመለክተው ሁለት ፖሊሶች የ29 ዓመቱን ወጣት ጃኮብ ብላክን መኪና ውስጥ እስኪገባ ድረስ ተከታትለው መኪና ውስጥ እንደገባ በተደጋጋሚ በጥይት ደብድበው ማቁሰላቸውን ነው ያየነው።
ፖሊሶቹ በወጣቱ ላይ ጥይት ሲያርከፈክፉበት ሶስት ልጆቹ አጠገቡ ነበሩ። የግድያ ሙከራውንም በመቃወም አደባባይ የወጣው ህዝብ በተለይም ወጣቱ ከፖሊሶች ጋር በጠርሙስና በርችት ሲደባደብ መኪኖችን፣ መደብሮችንና የመንግስት ተቋማትን በእሳት ሲያጋይ ነው ያደረው። ከተቃውሞ ሰልፈኞቹ አንዱ የፖሊስ እርምጃ ቅጥና ልክ ያጣ ነው ባይ ነው። እንዲህ አይነት ነገር ሁልጊዜ ነው የሚያጋጥመን። እጃችንን ወደ ላይ እንሰቅላለን፣ አትተኩስ እያልን እንወተውታለን። ይህ ነው የምናደርገው። እጆቻችንንም እናነሳለን፣ አትተኩስ እያልንም እንማጸናለን። ግን ደንታ የላቸውም፣ ከቁብ አይቆጥሩትም። እየወተወትንም በጥይት እንደበድባለን። ልክ እንደዚህ ሰውዬ በጥይት ተደበደበ። አሁን የት ነው? ሆስፒታል። ምክንያቱም ፖሊሶቹ በጣም የበዛ ኃይል እርምጃም መውሰድም ስለሚፈልጉ ይላል።
አዎ፣ በሰባት ጥይት መደብደቡ የተነገረው ጃኮብ ብላክ በተደጋጋሚ ቀዶ ሕክምና ከተደረገለት በኋላ መጠነኛ ማሻሻል ማሳየቱን አባቱ አስታውቋል። ብላክ በጥይት የተደበደበው የአሜሪካ ነጭ ፖሊሶች ጥቁር አሜሪካውያን ጆርጅ ፍሎይድ ባለፈው ግንቦት በአሰቃቂ ሁኔታ መግደላቸውን የቀሰቀሰው ቁጣና ተቃውሞ ሳይቀዘቅዝ መሆኑ ነው።
የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብረናችሁ የቆየነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አለይኩም ወረህመቱላሂ ወበረካቱ።